رمضان يا رمضان، رمضان يا رمضان.
الحمد لله، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا ونبينا محمدا عبد الله ورسوله، صلوات الله وسلامه عليه وعلى آله وأصحابه والتابعين لهم بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. ባለፈው ትምህርታችን ላይ ወይንም ባለፈው ፕሮግራም ላይ ሶስት ያነሳነው ነጥብ ነበረን። ያ ነጥቡ ምንድነው? الشيخ الكبير والمرأة العجوز፣ እድሜው የገፋ ወንድና እድሜዋ የገፋ ሴት፣ እንደዚሁም ደግሞ በሽታ ያለበት ሰው ያ በሽታው መሻሩ የማይከጀል ተስፋ የሌለው የሆነ የሚል ርዕስ አንስተን ነበር። እነዚህ ሰዎች እድሜያቸው ከመግፋቱ ወንዱም ይሁን ሴቷ ከጾሙ ጋር ያላቸው ሁኔታ እንዴት ይታያል ለሚለው ዑለማዎች እነዚህ ሰዎች እድሜው የገፋና ወይንም እድሜዋ የገፋች ሴት ማፍጠር ይበቃላቸዋል የሚል አመለካከት አላቸው። ግን ማፍጠሩ ይበቃላቸዋል፣ ማፍጠሩ ይበቃላቸዋል። ከዛስ በኋላ ቀዳው እንዴት ይታያል? በማብላት አለባቸው ወይንስ ማብላትም የለባቸውም? ሌላ ነገር ስለ ጾሙ ዋጋ የሚከፍሉት ነገር አለ ወይንስ የለም? ስለ ማፍጠሩ ይበቃላቸዋል። ማፍጠሩ ከበቃላቸው በኋላ ይበቃል ካሉ በኋላ ግን ከሱ በኋላ ቀጥሎ በሚመጣው ነገር የተለያዩ አመለካከቶችን ያመጣሉ። ያ ምንድነው? ጅምሁሩል ዑለማ በርካታዎቹ አብዛኛዎቹ ዑለማዎች እንደሚሉት ለእያንዳንዱ ቀን ሁሉ እነዚህ ሶስቶቹም ማን ወንዱም ሴቱም ወይም ደግሞ በሽታ ያለበት ሴትም ሊሆን ይሁን ወንድም ይሁን ይሽራል ተብሎ መዳኑ ተስፋ የማይደረግለት በሽታ ያለባቸው ሰዎች እነዚህ ሰዎች ሁሉ ለእያንዳንዱ ቀን ምስኪን ማብላት አለባቸው ይላሉ። ምስኪን ማብላት አለባቸው። ምክንያቱም ይሄ ሰውዬ ከሻረ በኋላ ይጾማል እንዳይባል ህመሙ የማይለቀው ነው። ሁልጊዜ ከሱ ጋር የሚዘወትር ነው። እርጅናም የሚባለው ሁሉም እንደሚያውቀው ከእርጅና በኋላ እንደገና ደግሞ ወጣትነት ይመጣል ተብሎ የሚከጀል ነገር አይደለም፣ የማይለቅ ነገር ነው። ስለሆነ ለእያንዳንዱ ቀን ሁሉ ምስኪን ማብላት አለባቸው ይላሉ። ይሄ የበርካታዎቹ ዑለማዎች አመለካከት ሲሆን አንዳንድ አመለካከት ግን ማብላትም ዋጅብ አይሆንባቸውም፣ እነዚህ ሰዎች ማብላቱም ዋጅብ አይሆንባቸውም፣ በራሱ መስጠቱ የተወደደ ነው። በግዴታነት መልኩ ሳይሆን በተወዳጅነት መልክ እንጂ በግዴታነት መልክ አይደለም የሚታየው የሚሉ አመለካከት አለ። ሚስለ ኢማም ማሊክ ረሂመሁላህ ዋጅብ አይደለም ወደ ማለት ይሄዳሉ። ከዚህ ላይ ግን ይህ መሳላ ማብላት አለባቸው ወደሚለው የሚሄዱት ዑለማዎች ወዐለ الذين يطيقونه فدية طعام مسكين ከሚለው አያ ላይ ነው የሚነሱት። ይሄ ነው መረጃቸው። በነዛ ጾምን በሚችሉ ሰዎች ላይ ፊዲያ አለባቸው፣ ማብላት ዋጋ መክፈል አለባቸው፣ ያም ምስኪን ማብላት አለባቸው ይላል። እንግዲህ ጧቃ የሚባለው ዩጢቅ የሚባለው ከመሸቃ ጋራ ከትግል ጋራ የሚቻል ነገር ነው። ይችላል ሰውየው ግን ችሎታ ይችላል። ችሎታው ግን ከምንድን ጋር ነው የሚሆነው? ከአብዛኛው ከምኑ ጋር ነው የሚሆነው? ከትግል ጋር የሆነው ነው። يطيق أطاق إذا قيل أطاق الشخص هو مع المشقة ከትግል ከመከራ ጋራ ሲሆን ነው። እና ስለዚህ وعلى الذين يطيقونه ከዛ ከመሸቃና ከትግል ከመታገል ጋራ የሚችሉ ሰዎች ፊዲያ አላቸው፣ ማብላት ሌላ ዋጋ መክፈል ይችላሉ ጾሙን ትተው እያለ ነው። ከሆነ እነዚህ ሰዎች ያው ከትግል ጋራ የሚችሉት ሰዎች ጾሙን ትተው ማብላቱን በእነሱ ላይ ይመለከታቸዋል። ማብላቱን መምረጥ ይችላሉ ለማለት ነው። እና ማን ነው ከዚህ ላይ ኢጣቃ በማለት የተፈለጉት? الشيخ الكبير والمرأة الكبيرة፣ እድሜያቸው የገፋ ሰዎች ጾምን ያው ከመሸቃ ጋር ከትግል ጋር እንጂ የማይችሉ ሰዎች ናቸው ይላሉ። ስለዚህ መጾም እንችላለን፣ መጾም እንፈልጋለን ካሉ መጾም ይችላሉ። አይ በመጾሙ ፈንታ ደግሞ እንሰጣለን ካሉ እናበላለን ቢሉ እነዚህ ሰዎች ምርጫቸው ነው። ግዴታ ተጎዱ መጾም አለባችሁ አይባሉም ነው። በሽተኛውም ሁልጊዜ የማይለቀው በሽታ ያለበት አሁንም ይሄን አማራጭ መውሰድ ይችላል ነው የሚሉት። ከዚህ ላይ ተነስኳል፣ ተሽሯል፣ አያው ተሽሯል ተብሏል። አያው ተሻረ እየተባለ እንደገና ለነዚህ ሰዎች ደግሞ ይሄን ማን እድል ሰጣቸው? አያው ከተሻረ አጠቃላይ ተሽሯል የሚለው ነው የሚመጣው። ናም አያው ሁለቶችንም ይይዛል። ሁለቶቹን ይይዛል ማለት መጀመሪያ እየጾሙ መጀመሪያ ላይ መጾም እንትና አቅም እያላቸው ምንም ችግር ሳይኖርባቸው መጾምም ማፍጠርም የሚችሉ ሰዎች ነበሩ ባለፈው ላይ እንደተነሳው። ሁለተኛ ደግሞ ሁለታቸውንም ችግር እያለባቸው መጾምም ማፍጠርም እንደሚችሉ ሁለታቸውንም ይመለከታል። ተነስኳል ተሽሯል የተባለው ምንም ችግር ለሌለባቸው ምርጫ ለተሰጣቸው ሰዎች እንጂ የነዚህኞቹ አይደለም የተሻረው፣ የነዚህኞቹ አሁንም እንዳለ ነው ይላሉ። ሁለቱን ነው የያዘው። ሁለቱን ከያዘ በዚህኛው በኩል የሚመለከተው ተሽሯል፣ የዚህኛው ግን አልተሻረም፣ አልተከለከለም። ሌላው ከዚህ ላይ አልሐሚል ወልሙርዲዕ፣ እርጉዝና የምታጠባ ሴት የነሱን ጾም ጋር ያላቸው ሁኔታ፣ ጾም ጋር ያላቸው ግንኙነት እንዴት ነው የሚለውን በመቀጠልም እንመለከታለን። እርጉዝ ወይንም እንደዚሁ የምታጠባዋም ሴት ቢፈሩ በልጃቸው ላይ፣ የምታጠባው በልጇ ላይ ብትፈራ፣ እርጉዟም ደግሞ በሆዷ ውስጥ ባለው ጽንስ ብትፈራ፣ ጽንሱ በመጾም ምክንያት አንድ ነገር ይደርስበታል ብላ ብትፈራ፣ እንደዚሁም ደግሞ የምታጠባው ልጁ ወደ ጥፋት ይደርስብኛል ወይንም ደግሞ ወተት ይቀንስና ይጎዳል የሚል ስጋት ከመጣባት ማፍጠር ይችላሉ ነው። ያችኛዋም እርጉዟም ማፍጠር ትችላለች፣ የምታጠባውም ማፍጠር ትችላለች። ግን ካፈጠሩ በኋላ ግን ምን ማድረግ አለባቸው? ማፍጠሩ እንደሚበቃላቸው ነብዩ አለይሂ ሰላቱ ወሰላም በሐዲሳቸው ላይ ኢነላሃ ዐዘ ወጀለ ወደዐ አኒል ሙሳፊር ሸጥረ ሶላህ፣ ከመንገደኛ ሰውዬ ላይ የሶላትን ግማሹን አልፎታል ይላሉ። ለመንገደኛ ሰውዬ አራት ከሚሰግደው ላይ ሁለት እንዲሰግድ ፈቅዶለታል፣ አብቅቶለታል ይላሉ ነብዩ አለይሂ ሰላቱ ወሰላም። እንደዚሁም ደግሞ ወአኒል ሙሳፊሪ ወልሐሚሊ ወልሙርዲዕ አሰውም፣ ለመንገደኛ ሰውዬ እንደዚሁም ለጾመኛ፣ ለመንገደኛ ሰውዬ፣ ለምታጠባ ሴት እንደዚሁም ደግሞ ለእርጉዝ ለሆነች ሴት ጾምን ትቶላቸዋል፣ አልፏቸዋል ይላሉ ነብዩ አለይሂ ሰላቱ ወሰላም። ግዴታ አላደረገባቸው፣ ማፍጠርን አብቅቶላቸዋል ይላሉ ነብዩ አለይሂ ሰላቱ ወሰላም። በዚህ ሐዲሳቸው ምንድነው እያስተማሩ ነው ያሉት? እርጉዝ በሽል ያረገዘች ሴትና እንደዚሁም የምታጠባ ሁላቸው ማፍጠር እንደሚችሉ እንደሚበቃላቸው ይጠቁማሉ። ግን ካፈጠሩ በኋላ ግን ምንድነው ማድረግ ያለባቸው? በሌላው ጊዜ መጾም አለባቸው ወይንስ ሌላ አማራጭ አላቸው? ጅምሁሩል ዑለማ አሁንም አብዛኛዎቹ እንደሚሉት ቀባ አለ ይላሉ። ቀባ ግን አንዳንዶቹ ከቀባው ጋር አብሮ ማብላትም አለ። ማፍጠሩ በቅቶላቸዋል፣ ያፈጥራሉ። ከማፍጠሩ ጋር ቀባ በሚከፍሉ ጊዜ በሌላ ጊዜ እርጉዟም ያው ወደ ሰላም ወደ እንትኑ መንገድ ከመጣች ከወለደችና ጊዜው በሚሰጣት ጊዜ ስትጾም እንደዚሁም ደግሞ የምታጠባውም ይሄን ደረጃ አልፋ ወደ ሌላኛው ደረጃ ከገባች በኋላ ጾሙን በምትጾም ጊዜ አብሮ ከቀባው ጋር የሚከፈል ነገር አለ ይላሉ አንዳንዶቹ ዑለማዎች። ያ ምንድነው? الإطعام عن كل يوم مسكينا፣ እያንዳንዱ ላፈጠሩበት ቀን ምስኪን ማብላት አለባቸው አብሮ ተጨማሪ ይላሉ። ሌሎች ግን ቀባ ብቻ ነው ያለባቸው እንጂ ሌላውን ተጨማሪውን ምን አመጣው? ቀባውን አፍጥረዋል። እነዚህ ሰዎች ያፈጠሩበትን ቀን ቀባ ይክፈሉ፣ ሌላ ተጨማሪ ግን መክፈል የለባቸውም። በቀባ ብቻ ነው የሚያልፋ፣ ቀባው ብቻ ያብቃቃቸዋል ይላሉ። እነዚህ ሰዎች በምንድነው ዋናው መረጃ እንደ መረጃ የሚጠቅሱት? من كان منكم مريضا أو على سفر የሚለውን አያ ከዚህ ላይ ይጠቅሳሉ። ከናንተ መንገደኛ የሆነ ሰው ወይንም የታመመ ሰው ብሎ ሌላ ነገር የተጨመረ የለም። እርጉዝና እንደዚሁም የሚያጠባም እንደ በሽተኛውና እንደ መንገደኛው ሰውዬ እንዲያፈጥሩ ተፈቀደላቸው። እንዲያፈጥሩ ከተፈቀደላቸው በኋላ ሌላ ነገር ተጨማሪ በነዛኞቹ እንደሌለ ሁሉ በእነዚህኞቹም ሌላ ተጨማሪ የሚመጣባቸው ነገር የለውም ነው የሚሉት። ሁላቸውም ለችግራቸው ለዶሩራ አፍጥረዋል። ለችግር ካፈጠሩ በነዛኞቹ ላይ እንደሌለ እነዚህኞቹንም አይመለከታቸውም የሚል ነው። ሌላው ማብላት ብቻ ነው ያለባቸው፣ ቀዷ የለባቸውም የሚል አመለካከት ነው የሚመጣው። በማብላቱ ብቻ ይብቃቃሉ፣ ቀዷው ጭራሽ አይመለከታቸውም የሚል ነው። ይሄ ከዚሁ ቀደም ብሎ ቀዷ ብቻ ነው ያለባቸው የሚሉ ሰዎች ተመልክተናል። ቀዷው ብቻ ነው ያለባቸው ወይንም ደግሞ ቀዷው ማፍጠር እንትን መስጠት ብቻ ነው ያለባቸው የሚልም አመለካከት ይመጣል። ይሄ አብዱላህ ኢብኑ አባስ እንደዚሁም እንትና አብዱላህ ኢብኑ ዑመር እነዚህ ሶሃባዎች በዚሁ አመለካከት ላይ ይገኙበታል። እንደዚሁም ሼክ አልአልባኒ ረህመቱላሂ ዐለይህ ይሄን አመለካከት መርጠውት ይገኛል። ምን በመስጠት ብቻ ይብቃቃሉ ማብላት እንጂ ሌላ አይመለከታቸውም የሚለው። አብዱላህ ኢብኑ አባስ ረዲየላሁ ዐንሁ ወአርዳህ ምን ይላሉ? رخص للشيخ الكبير والمرأة العجوز في ذلك وهما يطيقان الصوم። እነዚህ ሰዎች ጾምን እየቻሉ ጾም መጾም እየቻሉ ተፈቅዶላቸዋል ማፍጠር። ጾም መጾም እየቻሉ ነበር፣ ግን ማፍጠሩ ተፈቅዶላቸዋል። ቢፈልጉ ይጹሙ፣ ቢፈልጉ ያፍጥሩ እና ለየቀኑ እያንዳንዱ ምስኪን መስጠት ይችላሉ፣ በእነሱ ላይ ቀዷ የለባቸውም የሚል ነገር ተብሏል። ይህንም ይሄ አያ ፈመን ሸሂደ ሚንኩም الشهر فليصمه የሚለው ነስኾት ሽሮታል። مع أنه ግን للشيخ الكبيርና እንደዚሁም ደግሞ እድሜዋ ለገፋ ወንድና ሴት ከነብዩ አለይሂ ሰላቱ ወሰላም የመጣ የሰበተ ነገር አለ ይላል። ያ ምንድነው? ጾሙን ካልቻሉ إذا كان لا يطيقان الصوم ጾምን የማይችሉ ከሆነ ማፍጠር እንደሚችል የሰበተ የተረጋገጠ ነገር አለ ይላል። ሐብልም እርጉዝ የሆነች እንደዚሁም ደግሞ ያፈጠ እንትና የምታጠባም እንደዚሁ ከነብዩ አለይሂ ሰላቱ ወሰላም የሰበተ ነገር አለ። በልጆቻቸው ላይ የሚፈሩ ከሆኑ ማፍጠሩ እንደሚበቃላቸውና በየቀኑ ማብላት እንዳለባቸው ይላሉ አብዱላህ ኢብኑ አባስ። ከትንሽ ቆይታ በኋላ እስከምንገናኝ ድረስ ክቡራን ተመልካቾቻችን ይሄን በዚህ ላይ አሳርፋለሁ።
رمضان يا رمضان، رمضان يا رمضان، رمضان يا رمضان. رمضان يا رمضان.
رمضان يا رمضان، رمضان يا رمضان.
ይሄ የጀመርነው ርዕስ ሑብላን እርጉዝንና እንደዚሁም የምታጠባውን ሴት በተመለከተ ነው። እነዚህን ሰዎች ከምን ጋር አያይዘን እየተመለከትን ነው ያለው? ከእድሜያቸው ከገፋው ሰዎች ጋራ። እነሱ እየቻሉ ከተፈቀደላቸው፣ እነዚህኞቹ ደግሞ ችግር ያለባቸው እንደነሱ የሚፈቀድላቸው ከመሆን ምንም የሚያጠራጥር ነገር እንዳላደለና እነሱ አሁንም ዋጋ መክፈል በዋጋ መክፈል ካለፉ እነዚሁም ደግሞ እንደነሱ ዋጋ መክፈል እንዳለባቸው ነው እያሉ ያሉት አብዱላህ ኢብን አባስ። ከዚህ ላይ አብዱላህ ኢብን አባስ ሰበተ ማለታቸው፣ ሰበተ የሚለው ቃል ከአብዱላህ ኢብን አባስ ምንድነው የሚያሳየው? إشعار بأن هذا الحكم حق من لا يطيق الصوم፣ ጾምን ለማይችሉ ሰዎች እንደዚሁም የተደነገገ እንደሆነ ያሳያል ይላሉ። ጾምን ለማይችሉት ሰዎችም ለሚችሉትም ለሁላቸውም የተደነገገ እንደሆነ ከአብዱላህ ኢብኑ አባስ በዚህ አያ ላይ የተለያዩ አመለካከቶች ነው ያለው። ተሽሯል ወይንም ደግሞ አልተሻረም የሚልም አመለካከት አላቸው። ሁለቱም የሚጋጭ ነገር አይደለም። ተሽሯል የሚሉት ጾሙን ለሚችሉት ሰዎች ነው። አልተሻረም የሚሉት ደግሞ ጾምን ለማይችሉት ነው። ስለዚህ ግን ከነዚህ እድሜያቸው ከገፋው ሰዎች ላይ ግን ጾሙንም ከመሸቃ ጋር እየቻሉ አሁንም ማፍጠር ይችላሉ፣ ፊዲያ መስጠት አለባቸው የሚል አመለካከት ነው ያላቸው። ለዚህም ትልቁ መረጃ አብዱላህ ኢብን አባስ ረዲየላሁ ዐንሁ ወአርዳህ ምንድነው ምን ይላሉ? ثبت هذا الحكم للحبلى والمرضع إذا خافتا፣ ለምታጠባውና እንደዚሁም ደግሞ እርጉዝ ለሆነችው ሴት ይሄ ሁክም የተረጋገጠ ነው፣ የሰበተ ነው የሚል አመለካከት ይናገራሉ። ያም እንዲያውም አልፎ ተርፎ እንድታፈጥር ያዘዟት ሴትም አለች። كان يأمر وليدة له حبلى أن تفطر፣ የጭን ገረዳቸውን እንድታፈጥር ያዟት ነበር አብዱላህ ብን አባስ ረዲየላሁ ዐንሁ ወአርዳህ። አፍጥሪ ይሏት ነበረ። أنت بمنزلة الكبير الذي لا يطيق الصوم፣ አንቺ እኮ እንደዛ ጾምን እንደማይችለው ሰውዬ ነሽ፣ ከሱ ጋር ልዩነት የለሽምና ማፍጠር ትችያለሽ ይሏታል። فأفطري وأطعمي፣ አፍጥሪና በዛ ቦታ ላይ ማብላት ትችያለሽ። عن كل يوم نصف صاع፣ በየቀኑ ሁሉ نصف صاع መስጠት አለብሽ ባይሆን ይሏት ነበረ። ይሄ نصف صاع ማለት ምንድነው? ከስንዴ نصف صاع من حنطة ወደ ሁለት፣ አንድ ሷዕ ማለት 2 ኪሎ ከግማሽ ብለው ያስቀምጡታል። የዚህን ግማሽ ማለት ነው። አሁን ደግሞ የዚህን እኩሌታ መስጠት አለብሽ ባይሆን ይሄን እየሰጠሽ ማፍጠር አለብሽ፣ ወይም በእያንዳንዱ ቀን ምስኪን በማብላት በዚህ አይነት መልኩ ትላቀቂያለሽ ከጾሙ ይሏት ነበረ ነው የሚለው። ከአብዱላህ ኢብን አባስ ብቻም ሳይሆን ከአብዱላህ ኢብን ዑመር ረዲየላሁ ዐንሁ ወአርዳህ እንደዚሁም ይሄን መሰል ይወራል። ናፊዕ መውላ አብዱላህ ኢብን ዑመር፣ የእሳቸው አገልጋይ የነበሩት ናፊዕ የሚባሉት ምን ይላሉ? የአብዱላህ ኢብን ዑመር ረዲየላሁ ዐንሁ ወአርዳህ ልጅ ነበረች። አንድ የቁረይሽ ሰው አግብቷት ነበረ ይላሉ። ከዛ አንድ ቀን ወካነት ሑብላ፣ እርጉዝ ነበረች ይቺ ልጃቸውና ውሃ በጣም ጠማት፣ ውሃ ጥም ጠናባትና ረመዳን ነበረ። ፈአመረሃ እብኑ ዑመር አን ቱፍጢረ፣ አብዱላህ ኢብን ዑመር ረዲየላሁ ዐንሁ ወአርዳህ እንድታፈጥር አዘዟት። እንድታፈጥርና ወቱጥዒመ አን ኩል የውሚን ምስኪንን፣ ለእያንዳንዱ ለየቀኑ ሁሉ ምስኪንን እንድታበላ አዘዟት ይላሉ ናፊዕ። ማን አብዱላህ ኢብን ዑመር ይችን ልጃቸውን አዘዙ ይላል። ይሄ ምንድነው የሚያሳየው? የአብዱላህ ኢብን ዑመር ልክ የአብዱላህ ኢብን አባስ ይሄው ማፍጠርና ማብላት እንደሆነ አብዱላህ ኢብን ዑመርም ማብላትና እንትን ማፍጠርና ማብላት እንደሚቻል ነው እየገለጹ ያሉት። ስለዚህ እነዚህ ሶሃባዎች ማፍጠርና እንደዚሁም ማብላት ሲሉ ከሌሎቹ እነሱን የሚከልፍና የእነሱን አመለካከት የሚቃወም ከሌሎች ሶሃባዎች የተሰማ የለም። ይሄ ምንድነው የሚያሳየው? ይሄ አመለካከት አሁንም ጠንካራ እንደሆነ ነው የሚጠቁመን። ግን ከዚህ ላይ ላስጠነቅቀው የሚገባው ነገር ምንድነው? ይሄ ነገር ካለ ብሎ መጾም እየተቻለ ወደዚህ ወደ ገሩ መግባት አግባብ ነገር አይደለም ነው። ግን ይህም በሆዷ ተሸክማ ወይንም እያጠባች ነገ ይህ አይነት ችግርና መከራ የሚደርስባት ከሆነ አፍጥሮ ምን ማድረግ አሁንም መስጠት እንደሚቻል ቀዷም እንደሌለባት ነው። ግን የተሻለ የሚሆነው ግን በላጩ ምንድነው? ከዚህ ሁሉ ጭቅጭቅ ለመውጣት ቀዷ ማምጣቱ የተሻለ ይሆናል። በቀረው ምን ሐይሱ ነስ ከመረጃው አኳያ ግን ማንኛው ነው የሚመረጠው? የተመረጠ የሚሆነው በማብላቱ እንደሚታለፉ ነው። ሌላው እነሱን በተመለከተ ያለው የምታጠባውንና እንደዚሁም ደግሞ እርጉዝም በተመለከተ ያለው ተፍሪቅ ያደርጋሉ፣ ያለያያሉ። ያ ምንድነው? ሐሚል ከሆነች ቀዷ አለባት። በእርጉዟ ላይ ግን በእንትን በሐሚሏ ከሆነ ቀዷ ይወጅብባታል። የምታጠባው ማብላት ብቻ ነው የሚል አመለካከትም አለ። ሁላቸውንም እኩል አላደረጉም። ለምታጠባው ምን አለ ማብላት፣ ለዚችኛይቱ ደግሞ ቀዷ ለእርጉዟ ማለት ነው። በዚህ አይነት መልኩ ከፋፍለው የሚመለከቱ ሰዎች አሉ። አረ በሁላቸውም ላይ ደግሞ ቀዷም ሆነ ማብላት የለባቸውም የሚል አመለካከትም አለ። ይሄ ኢብን ሐዝም አልዛሂሪ አላህ Subhanahu Wa Ta'ala ወይንም ነብዩ አለይሂ ሰላቱ ወሰላም በሐዲሳቸው ላይ ጾምን ትቶላቸዋል ካለ በኋላ ቀጥሎ የተናገሩት ነገር የላቸውም። ቀዷም ሆነ ማብላት መች አወሱና መች ጠቀሱ ይላሉ። ስለዚህ ጾሙ ተትቶላቸዋል ተብሏል፣ ቀዷውም ማብላቱም ጭራሹን የለባቸውም ወደ ማለት ይሄዳሉ። ግን ዋነኛው ግን ማንኛው እንደሆነ የተቀደመውን አመለካከት ተመልክተናል። አፍጥረው ምን ማድረግ እንዳለባቸው በመስጠት ወይንም ደግሞ ጭራሽ ቀዷውን መክፈል እንደሆነ ተመልክተናል። ሌላው ከዚህ ላይ ማፍጠርም መጾምም የሚበቃላቸው ከሚለው ውስጥ ወይም አፍጥረው ቀዷ የሚወጅብባቸው ማፍጠር የሚወጅብባቸውና ቀዷ ግዴታ የሚሆንባቸው ሌላ ክፍሎች አሉ ብለናል። ወደ እነዛ ክፍሎች እንራመዳለን። እነዛ እነማን ናቸው? መየጅቡ ዐለይሂም الفطر ወዐለይሂ القضاء፣ ማፍጠር ግዴታ የሆነባቸው ቀዷ ያለባቸው፣ ማፍጠሩ ግዴታ ነው፣ ቀዷውም ከኋላ መክፈሉ ግዴታ የሚሆንባቸው ሰዎች እነዚህ አልሐኢዱ ወኒፋስ የወር አበባ ያለባቸው ሴቶችና እንደዚሁም ደግሞ የወሊድ ደም ያለባቸው ሴቶች እነዚህ ጾም እንደማይበቃላቸው ሐራም እንደሚሆንባቸው ሁሉም የሚስማማበት ነው። ዑለማዎች በአጠቃላይ ይስማማሉ። ጾማቸው ቢጾሙ አይበቃም። ጾም መጾሙ ሐራም ነው፣ ወንጀል ነው የሚሆነው። በእነሱ ላይ ጾሙ መጀመሪያ አልወጀበባቸውም፣ መጾሙ ግን ሐራም ነው የሚሆንባቸው። ባይሆን ከጠሩ በኋላ ግን ያን ያፈጠሩትን በዚህ ምክንያት ያፈጠሩትን ቀን ያህል መጾሙ ግዴታ ይሆንባቸዋል። በሌላ ነገር የሚታለፍ አይደለም። ራሱ መጾሙ በሽተኛውና ከዳነ በኋላ መጾም ግዴታ ይሆንበታል እንደተባለው፣ እንደዚሁም ደግሞ ሙሳፊርን በመንገድ ላይ ካፈጠረ ከኋላ መጾሙ ግዴታ ነው እንደተባለው፣ እነዚህም የወር አበባና እንደዚሁም የወሊድ ደም ያለባቸው ይሄ ከጠሩ በኋላ መጾሙ ግዴታ ይሆንባቸዋል። አቡ ሰዒድ አልኹድሪ ረዲየላሁ ዐንሁ ወአርዳህ ምን ይላሉ? قال النبي صلى الله عليه وسلم أليس إذا حاضت لم تصل ولم تصم فذلك نقصان دينها። አንዷ ሴት ሐይድ በምታይ ጊዜ የማትጾም እንደዚሁም ደግሞ የማትሰግድ መሆኑን አታውቅም እንዴ ይላል። فذلك نقصان دينها። ይሄ ምንድነው የሚጠቁመው? የወር አበባ ወይንም የወሊድ ደም ሶላትንም ሆነ ጾምን እንደሚከለክል፣ ከሱ ጋር ሶላትም ሆነ ስግደትም ሆነ ጾም መጾም እንደማይበቃ ነው የሚጠቁመን። ሌላው አይሻ ረዲየላሁ ዐንሃ ምን ይላሉ? በነብዩ አለይሂ ሰላቱ ወሰላም ዘመን ጊዜ ሐይድ እናይ ነበር፣ የወር አበባ ይመጣብን ነበረ ይላል። ከዛ በዚህ ሰዓት ላይ ሶላትን ቀዷ እንድናወጣ አንታዘዝም ነበረ፣ ጾምን ግን ቀዷ እንድናወጣ እንታዘዝ ነበረ። ጾምን ሶላቱን አንታዘዝም፣ ጾሙን ግን ቀዷ እንድናወጣ እንታዘዝ ነበረ ነው የሚሉት። እንግዲህ ከዚህ ላይ ጾሙ በዚሁ ምክንያት ያለፈው ጾም ቀዷ እንደሚወጣ፣ ሶላት ከሆነ ግን ቀዷ ማውጣት እንደሌለባቸው ነው የሚጠቁመው። ሶላት ቀዷ ማውጣት አለባቸው ቢባል በየሰዓቱ ወደ ችግር ወደ ዶሩራ ያደርሳል። ያ ምንድነው? ከወር ሁለት ጊዜ ሊመጣ ይችላል። በዚህ ሁሉ ጊዜ ያለፋችሁን ሶላት አውጡ ቢባል ወደ መሸቃ ወደ ችግር ያደርሳል። ጾሙ ግን ከአመት አንድ ጊዜ የሚመጣ ነገር ነው። ምንም ይሄን ያለፈውን ቀዷ አውጡ ማለት ችግር የሚያስከትል ነገር ስላላደለ ጾሙን ቀዷ እንዲያወጡ ይታዘዋል። ሶላቱን ግን ቀዷ በማውጣት አልታዘዙም ነው። ኢንሻአላህ ሐይደኛን እና ጾም የወር አበባ ያለባትን ሴትና ተጾም ጋር ያለውን ሁኔታ በሚቀጥለው የተወሰነም ልናነሳ እንችላለን። የዛሬውን ትምህርቴን ግን በዚሁ ለማብቃት ተገድጃለሁ ከሰዓቱ አኳያ። ስለዚህ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
رمضان يا رمضان، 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 رمضان يا رمضان.